እህቶቼ እንዴት ናችሁ? ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ነጃት እባላለሁ።
እሺ ነጃት፣
እኔ ጥያቄም መልስም የለኝም፣ ግን አንድ ነገር ብላችሁ።
ስለምንድን ነው አንድ ነገር የምትይኝ?
ስለ ህይወት።
እሺ በይን። እሺ ማለት ከፈለግሽ።
አይ ብጠይቅ ካልደበረ።
ጠይቂኝ። እሺ።
ስትወለድ በጣም እኔ ሙስሊም ነኝ አልሐምዱሊላህ። ግን እኔ መጠየቅ የምፈልገው ነገር አለኝ።
ነገርሽን ቅድም።
አባትህ ወይ እናትህ ካልሰጡ ምን ትሆናለህ?
ያው እኔ ሙስሊም ሆንኩ፣ እናትና አባት ያልሰጡኝም ሙስሊም ሆንኩኝ።
ግን ደግሞ ሰላምቴም ትሆናለህ ወይም ደግሞ something።
እንትን አረግሽው በጣም ምንድን ነው፣ direct ወደ ሀሳብሽ ግቢ ወቅቲ። እቸኩላለሁ፣ እኔ መውጣት ይኖርብኛል። አህዮችን ከበረት ማውጣት አለብኝ።
አህዮችን አውጣ። ግን ከአህዮቹ በፊት መጠየቅ የምፈልገው ነገር ነበረኝ። መጠየቅ የምፈልገው ነገር ምንድን ነው? ሁሉንም ነገር አውቃለሁኝ፣ ግን አባትህ ካስቀየመህ ምን ታደርገዋለህ?
እኔ አሁን አባቴ አስቀይሞኛልና እንደ አባቴ አልቆጥረውም ነበር።
እሺ እሺ።
ማውራት የፈለግሽውን ነገር ግልጽ ሆነሽ አውሪኝ የምትፈልጊ ከሆነ።
እንደዚህ እኔ እስልምናን የት ነው ያወቅኩት እና የተማርኩት? እኔ ንጃት መስፍን እባላለሁ።
እሺ ነጃት።
ከኔ ጋር አሁን ለ comment ለማድረግ ቁርአን ሀዲሶች ምናምን post ሲደረጉ ወላሂ በጣም ነው shame የሚይዘኝ። Comment ማድረግ አልችልም ብዬ ነው የማስበው። ውስጤ ያለው ነገር ግን ራሴ ጋር አለ እና መጠየቅ የፈለኩት ነገር አሁን በውስጤ ቂም መያዝ አልፈልግም። ወላሂ ቂም መያዝ አልፈልግም። እኔ የራሴ ጉዳይ ግን ልቤ ላይ ቂም መያዝ አልፈልግም እና አባቴ ላይ ነው።
Okay። አባትሽ ምን አደረገሽ?
እንዴ አይበላም።
Okay፣ ስለ እኔ አባት ልንገርሽ እና ምናልባት ያግዝሻል።
ምናልባት ግን አያግዘኝም። ወላሂ እኔ ሙስሊም ነኝ ታውቃለህ። ማንም አላስተማረኝም። ማንም አላስተማረኝም። ማንም ሂጃብ ልበስ አላለኝም።
እኮ አሁን እንዳየሁት አባትሽ ላይ ቂም ይዘሽበታል ነገር ነው ጨዋታው።
ሊያዝበት አልያዝበት ላይ ነኝ ራሱ እንደው እንደያዝኩበት አላውቅም፣ ወላሂ አላውቅም። ግን ቢይዝበት ምን አደርጋለሁ? ባሊዝ እኔ ከሰው ጋር ማውራት ብቻ ከበደኝ።
Okay እሺ፣ እንዳወራሽ ትፈልጊያለሽ ወይስ ምንድን ነው? አልገባኝም ሀሳብሽ።
እሱን ነው የፈለግኩት።
ምን ላውራሽ?
አባት እና እናት አለ፣ ሀቅ አላቸው። አባትና እናት ሀቅ አላቸው።
መጀመሪያ አባትና እናት ለእኛ ሊሰጡን የሚገባ ሀቅ አለ። እነሱ ይጠየቃሉ።
አሁን መስጠት ያለባቸው ሀቅ፣ አው ማን ውለዱን አላቸው ታዲያ? እነሱ ፈልገው አይደል የወለዱን? ሀቅ አለባቸው። እናት
ካልሆነ ታዲያ ለምን እንደዚህ ያደርጉናል?
አዎ፣ ሁሉም እኮ እናትና አባት አንድ አይነት አይደለም። እኔ እኮ ስለ አባቴ ልንገርሽ አልኩሽ፣ አልሰማልሽኝ። ያግዝሻል።
ደስ ይለኛል፣ በጣም ደስ ይለኛል።
በቃ እሺ፣ እኔ ስለ አባቴ ልንገርሽ። እኔ አባቴ ከእናታችን ጋር ሶስት ልጆች ነን እኛ፣ እህት ያለች ወንድም ያለ። በ1 አመታችን ነው ትቶን የሄደው። ትቶን ሲሄድ ደግሞ በጣም በሚያስጠላ ሁኔታ ነበረ። እናቴ
እሺ ቆይ፣ ጥሎህ ቢሄድ ደስ ይላል። ወላሂ ጥሎህ ቢሄድ ደስ ይላል። ካልሄደስ? ሁሌ አብሮህ ቢሆንስ?
እኮ ያው አሁን እንደዚህ ነገሮችን የምፈችባቸው የራሳቸው
አባት ላይ ለአንተ ሀቅ ይኖረዋል። አላህ ሀቅ ይኖረዋል። እኔ ሁሌ የሚከፋኝ ነገር ምን ነው ታውቃለህ? ቁርአንን በራሴ እጅ ተማርኩኝ። በራሴ አለም እስከሆነ ተማርኩ። ከዛ አላስተማረኝም። ምንድነው አላውቅም። እሺ መማር ነበረብኝ።
እሺ ነጁቲ፣ ቆይ ነጁቲ፣ ኡስታዝን አናግሪያቸው። ኡስታዝ ያግዙሻል። እሺ።
ፊት ነው በጣም በጣም።
ችግር የለም።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ነጁቲ ከኡስታዝ ጋር ትቀጥያለሽ፣ ከኔ ጋር ጓደኛ ትሆኛለሽ። Follow አድርጊ፣ እናወራለን። እሺ በቃ follow አድርጊኝ፣ ከኡስታዝ ጋር አውሪያቸው። እሺ እኔ መውጣት ስለ
Follow ካላረኩ ቆየው follow ካረኩ።
በቃ እናወራለን። ተረጋግተሽ ከኡስታዝ ጋር ቀጥይ። እሺ ጥሩ ኡስታዝ ናቸው፣ የምንወዳቸው ኡስታዝ፣ እንደ አባታችን የምናያቸው ኡስታዝ ናቸው። ያግዙሻል። እኔ አሁን እሰማችኋለሁ፣ ማውራት ስለማልችል ነው። እሺ ሌላ ቀን በሰፊው አወራሻለሁ። እሺ ኡስታዝ ቀጥሉ።
ኢንሻአላህ።
ሰላም አለይኩም ነጃት።
ሰላም።
ተረጋጊና ሀሳብሽን ሰብሰብ
አላህ በጣም እኔ ሁሌ የሚሰማኝ
ተረጋጊ፣ መጀመሪያ ተረጋጊ። በወላጅ መገፋት ባንቺ አልጀመረም። ብዙ ከአንቺ የባሰም ችግር የደረሰባቸዋል በወላጆች። ስለዚህ ኢንሻአላህ ተረጋጊና ቀስ ብለሽ ያለውን ችግር አስረጅኝ በቻልሽው መጠን ኢንሻአላህ የምትፈልጊው።
እንደዚህ ማውራት የምችል አይመስለኝም። ወላሂ ደብሮኛል።
አይዞሽ፣
እውነት ከፍቶኛል። እኔ የእናት አባቴን ሀቅ እንዴት ነው ምከፍላቸው ብዬ የማስብበት ሰዓት
አሉ ሁለት ወላጆችሽ አሉ?
አሉ።
አብራችሁ ነው የምትኖሩት?
አይ አይደለሁም። እኔ አብሬያቸዋለሁ።
ትዳር ይዘሻል?
አልያዝኩም።
ወንድሞች አለሽ አይደል? ቤተሰብ አለሽ?
አንዱ አዎ ወንድም አለኝ፣ አንድ ወንድም አለኝ፣ አንድ እህት አለኝ።
እና አንዳንድ ጊዜ ያው
ኡስታዝ ይቅርታ መጠየቅ የፈለኩት ነገር የወላጅ ሀቅ እንዴት ይታያል? የአባት የእናት ሀቅ እንዴት ይታያል? እነሱ ለእኛ ምንም ነገር ሳያሳዩን መስመር ሳያስይዙን
እሺ
ሁሌ ነው በቃ የሚጸጽተኝ የሚቆጨኝ። ምንም አድርገውኝ አላሳደጉኝም በራሴ። ይቅርታ፣ በጣም ይቅርታ።
አይዞሽ አይዞሽ፣ እየተረዳሁሽ ነው።
ሁል ቀን የሚከብደኝ ነገር ነው። ሁሌ ሁል ቀን ወላሂ ሁል ቀን።
አሁን ስሚ እንግዲህ ላወራሽ ኢንሻአላህ የቻልኩትን። እያንዳንዱ ሰው mute አድርጊና አንድ ጊዜ በጥሞና አድምጪ። ያው ሁሉም መቼስ የተደረገው ነገር ወይ የቤተሰብ ጉዳይ በግልጽ በአደባባይ በዚህ የሰው ቁጥር ልክ መናገር አስፈላጊ አይደለም። ነገር ግን ወላጆችም ሀቅ አላቸው፣ ልጆችም ሀቅ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ለቤተሰብህም ሀቅ አለው በአንተ ላይ፣ ለዘመድህም፣ ለራስህም፣ ለሁሉም ሀቁን ስጥ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እና ወላጆችም በልጆቻቸው ላይ ያደረጉት ጥፋት በስነ ስርዓት አለማሳደጋቸው፣ ፍቅር ባለመስጠታቸው ይጠየቁበታል አላህ ዘንድ የውመል ቂያማ። እያንዳንዱ ሰው በጥፋቱ ልክ ይጠየቃል። ምክንያቱም ያ ልጅ ሲወለድ ውለዱኝ ብሎ አልተወለደም። ስለዚህ ያ ወላጅ በፍላጎቱ ነው ልጅ የወለደው። ስለዚህ ያ ልጅ ደግሞ ሙሉ ሀቅ አለው በእንክብካቤ ማስተማርም ሁሉም ነገር ያ አባት አቅሙ እስካለው ድረስ ማለት ነው። በአቅሙ ተንከባክቦ ማሳደግ በወላጆች ዋጅብ ነው፣ በተለይ በአባት ላይ። እንዳውም ትልቁ ሀቅ ያለው ልጆችን የማሳደግና የመንከባከብ አባት ነው። እናት ከወለደች በኋላ እንዳውም ያን ያህል ጫና የለባትም። ለምን 9 ወር በሆድ ከመሸከም የበለጠ ስቃይ የለም። የምጥ ስቃይ አለ። ያ ሁሉ ስቃይ እንትን አልፋ ኋላ አላህ ስብሐነ ወተዓላ ከወለደች በኋላ ብዙ ኃላፊነት በልጅ ላይ አልጫነባትም። ከተወለደ በኋላ ያ ልጅ በአባት ላይ ነው ጫናው። ማስተዳደሩ፣ ማስተማሩ፣ መንከባከቡ፣ መጠበቁም የአባት ስራ ነው እና ያ አባት አቅም እያለው እየቻለ በልጆቹ ላይ ችልተኝነት ኑሮት ሳይንከባከባቸው፣ መስመር ሳያስይዛቸው፣ መማር ያለባቸው ነገር ሳያስተምራቸው ካሳደጋቸው የውመል ቂያማ ይጠይቅበታል። ማንም ሰው አባት ስለሆነ እናት ስለሆነች ዝም ብሎ መዝለል የለም። እያንዳንዱ
ምን ያደርግልኛል? ቆይ ይህን አውቃለሁ። ይቅርታ ኡስታዜ፣ የእሱ መጠየቅ ይቅርታ፣ በጣም ይቅርታ።
አብሽሪ፣
የእሱ መጠየቅ አውቃለሁ። ምን ያደርግልኛል? በአላህ ምን ያደርግልኛል?
እኮ ይሄ እኮ ነው የምልሽ እና
አላስተማረኝም። Basement ኤን አላስያዘኝም።
ገባኝ።
መሰረት አላስያዘኝ።
እነዛ ልጆች ትልቁ ልንገርሽ፣ ስሚኝ ስሚኝ፣ አሁን ትልቁ ነገር ስሚ፣ ትልቁ ነገር አላህ ኢስላም ሰጥቶሻል።
እንደው
ገባሽ? ብዙ ብዙ ወላጆች እኮ ልጆቻቸው ወልደው እኮ ጭራሽ ከእስልምና ውጭ ሆነው ካፊር ሆነው እኮ ጭራሽ በዱንያ
ካፊር ሆኜ እንደው ሙስሊም መሆን ነበር የሚሻለኝ። ወላሂ አልቻልኩም እኮ።
አይዞሽ አይዞሽ፣
ብገለው ምኖር ነበር።
አይዞሽ አይዞሽ፣ ትንሽ
አብሬው ብሆን እኮ ብገለው ነበር።
አይዞሽ አይዞሽ፣ ቆይ አንድ ጊዜ እና አላህ ስብሐነ ወተዓላ ትልቁ ነገር ሰጥቶሻል፣ እስልምና የሚባል ሰጥቶሻል።
አልሐምዱሊላህ።
ያ ትልቁ
አልሐምዱሊላህ ኡስታዜ።
በዱንያ ደግሞ የጎደለሽ ነገር ደግሞ ስሚ ስሚ
አሰቃየችኝ።
ስሚኝ ስሚኝ እህቴዋ፣ በዱንያ ደግሞ የጎደለሽ ነገር አላህ ስብሐነ ወተዓላ በአኼራ ይክስሻል።
ወላሂ ሁሉንም ነገር ጎደለብኝ። ሁሉንም ነገር አጎደሉብኝ።
ስሚ ስሚ እህቴዋ ስሚ።
አንድ ያለኝ ነገር እስልምናዬ ብቻ ነበረ። እስልምናዬ ብቻ ነበረ።
አልሐምዱሊላህ በይ፣ አልሐምዱሊላህ።
ነጠቁኝ።
ሊነጥቅሽ አይችልም። ማንም ሊነጥቅሽ አይችልም። እሱ እኮ አላህ እኮ ነው የሰጠሽ።
ወላሂ።
ማንም እስልምናሽ ማንም ሊነጥቅሽ አይችልም። ገባሽ? እና ምንም ቢጎልብሽ ደግሞ በዚህ ዓለም ማንም ቢያጎልብሽ አላህ ስብሐነ ወተዓላ ይክስሻል። እቺ ዓለም እኮ ሞልታ አታውቅም። ለማንም ሞልታ ለማን ሞላች? ለነቢያችን ሰለላሁ ዐለይሂ ወሰለም እንኳን ሞላች።
አውቃለሁ አውቃለሁ አውቃለሁ።
ገባሽ? ስለዚህ ግን ሁሉ የጎደለብን ነገር አላህ ባለው አልሐምዱሊላህ ብለን የጎደለብን አላህ ስብሐነ ወተዓላ ይክሰናል የውመል ቂያማ። ገባሽ? እቺ ዓለም ሙሉ አይደለችም፣ ጊዜያዊ ጊዜያዊ ዓለም ናት። በዚህ ነው መጽናናት ያለብሽ። አላህ እንኳን ኢማኔ ከቀልብ ያልወሰደብኝ፣ እንኳን ሙስሊም አደረገኝ፣ አላህ መጨረሻ ያሳምርልኝ፣ አላህ ስብሐነ ወተዓላ ዘንድ አገኘዋለሁ ብለሽ አላህ ይክስሻል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ ድሆች ከሀብታሞች ቀድመው በ500 ዓመት ልዩነት ጀነት ይገባሉ ቀድመው አሉ። እነዛ ድሆች በዱንያ ላይ ተሳቀው ተሸማቀው ተንገላተው ኑረው አላህ ሲክሳቸው ከሀብታሞች አስቀድሞ በ500 ዓመት ልዩነት ነው ጀነት የሚያስገባቸው አስቀድሞ ማለት ነው። እና አላህ ለሁሉም ነገር ይክሳል። አላህ ስብሐነ ወተዓላ ትዕግስት ካረግሽና የአላህን ስብሐነ ወተዓላ ቀደር በቀደሩ አምነሽ አላህ ሆይ በዚች ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሙሲባ ሲደርስበት اللهم أجرني في مصيبتي፣ አላህ ሆይ በዚህ
ሁሌ እድሜ ልኩን ይደርስበታል።
ተወልዶ እንደው እስኪያድግ ይደርስበታል።
አይዞሽ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أجرني في مصيبتي፣ በዚች ሙሲባዬ ምንዳ ጻፍልኝ የተሻለ ነገርም ስጠኝ ብሎ ያለ ሰው አላህ ስብሐነሁ ወተዓላ የተሻለ ነገር ይሰጠዋል፣ አላህ ይክሰዋል ብለዋል። ስለዚህ አንቺ ትዕግስት አድርገሻል።
አባቴ ያውቃል ነው ምለው ለኔ አባቴ ያውቃል። አባቴ ያውቃል።
ምንድን ነው የሚያውቀው?
አንብቧል። እንደው ካፊር ነበረ፣ መጥቷል ወደ እስልምና።
ሰለምቴ ነው።
ወላሂ ሰው አይን እያየ እኔ የአላህን እኔ ወላሂ አምናለሁ። እኔ አላህን አምነዋለሁ።
አልሐምዱሊላህ። እና አይዞሽ አይዞሽ፣ እና አላህ ስብሐነ ወተዓላ ይክስሻል፣ አላህ ያጠነክርሻል። እና አብሽሪ።
መቼ ከልጅነቴ ጀምሬ።
አይዞሽ አይዞሽ፣ ስንት ነገር አለ እኮ።
ልግም ነበር።
ነቢያችን ሰለላሁ ዐለይሂ ወሰለም ወደኋላ ተመልስ
ዐለይሂ ወሰለም።
የነቢያችን ሲራ እስቲ ተመልከች። ነቢያችን ሰለላሁ ዐለይሂ ወሰለም በልጅነታቸው ጀምሮ አባታቸው ሳያዩ ሞተባቸው። እናታቸው በ6 ዓመታቸው፣ አያታቸው በ8 ዓመታቸው ነቢያችን
ልጆቻቸው ሁሉ
ልጆቻቸው ሁሉ በአይናቸው እያሉ አለቁባቸው። አንዲት ፋጢማ ብቻ ነው የቀረችው ከእሳቸው በኋላ የሞተችው። እና ያ ሁሉ ሙሲባ አጎታቸው
እሳቸው አላህ ወደዋቸው ነው አላህ አልወደደኝ።
እኮ። እና እንደዛ አትበይ እንጂ አላህ ባይወድሽ ሙስሊም ያደረግሽ ነበር እንዴ? አላህ ባይወድሽ እኮ ወደዚህ መጥተሽ አትጠይቂም ነበረ። አንቺ እኮ የመጣሽ እኮ መፍትሄ ፈልገሽ እኮ ነው። ስለዚህ አላህ እየመራሽ ነው። አላህ እየመራሽ ነው። አላህ ስብሐነ ወተዓላ እኮ ባይወድሽ ወደማይሆን ቦታ ይመራሽ ነበረ። ወዳይሆነ ቦታ ትሄጂ ነበረ። መጥፎ ነገር ታስታውሺ ነበረ። ስለዚህ አላህ ስብሐነ ወተዓላ ወደ ራሱ እየጠራሽ ነው። ወደ ጥሩ ቦታዎች ኢማን እየሰጠሽ ነው። እስልምና ልብሽ ላይ እያረጋጋልሽ ነው። ስለዚህ አንቺ አልሐምዱሊላህ ነቢያችን ያሳለፉትን ሙሲባ አስታውሺ አስታውሺ።
ሁሌ አልሐምዱሊላህ እላለሁ።
አዎ።
ለእኔ አይደለም፣ ለእኔ አይደለም። እኔ
እና ነቢያችን ሰለላሁ ዐለይሂ ወሰለም ያለፉትን ያሳለፉትን ችግር አስታውሺ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ምንም አይነት ሙሲባ ቢደርስባችሁ እኔን አስታውሱ፣ እኔ የደረሰብኝ ሙሲባ የእኔ ሞትም አስታውሷል። ምክንያቱም በዚች ምድር ላይ ሙስሊሞች ምንም አይነት ችግር ቢደርስባቸው፣ ምንም አይነት ሙሲባ ቢደርስባቸው እንደ ነቢያችን መሞት ከነቢያችን መሞት የበለጠ ሙሲባ የለም። እና ዑመር ብን ኸጣብ ታውቂያቸዋለች፣ ምን ሀያል የነበሩ ሰው ነቢያችን እንደሞቱ ሲያረጋግጡ እግሬ ዛለና ወደቅኩኝ ነው ያሉት። ከአቅማቸው በላይ ሆኖባቸው ማለት ነው። እንግዲህ ስለዚህ ዱንያ አላህ ስብሐነሁ ወተዓላ ለፈተና ነው እዚህ ያለ ነው፣ ሊፈትነን ነው። ማነው ጽናት ያለው? ማነው ጠንካራ? ማነው የኔ ቀደር አሜን ብሎ የሚቀበልና ትዕግስት የሚያደርግ ማን ነው ነው አላህ ስብሐነሁ ወተዓላ። አላህ ስብሐነሁ ወተዓላ ይላል አመንን ስላላችሁ ማንፈትናችሁ መሰላችሁ ይላል። እንፈትናችኋለን፣ ጽናታችሁ በዛ ነው የሚታየው ይለናል። ስለዚህ አንቺ ይሄ አላህ ስብሐነሁ ወተዓላ በውስጥሽ ያለው ጥንካሬ፣ ለዲንሽ ያለሽ ወገንተኝነት፣ ለአላህ ያለሽ ሙሐባ አላህ አይቶ ፈትኖሻል። ፈተና ደግሞ አላህ የሚወደው ሰው ነው የሚፈትነው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ إن الله إذا أحب قوما ابتلاهم፣ አላህ የሚወዳቸው ሰዎች ነው የሚፈትናቸው።
እኔ ሰው እኮ ነኝ። ሰው
እኮ አዎ፣ ሁላችንም ሰው ነን። እና ፈተናችን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ፈተናችን ወደ ጀነት ደረጃችን ከፍ ያደርጋል፣ ኃጢአታችን ሁሉ ያጥባል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? عجبا لأمر المؤمن፣ በጣም ይገርማል የሙእሚን ጉዳይ አሉ። إن أمره كله له خير፣ የሙእሚን ጉዳይ ሁሉ ጊዜ ኸይር ነው። መልካም ቢደርስበት አላህን ካመሰገነ ምንዳ ያገኛል። ክፉ ቢደርሰው ደግሞ ትዕግስት ካረገ አላህ ይምረዋል። እንደዚሁ በሰብሩ ምንዳ ያገኛል አሉ። በኸይርም በሸርም ምንዳ የሚያገኝ ሙእሚን ብቻ ነው አሉ ነቢ ስ ስለም። ይሄ ለሙእሚን ኻስ የሆነ የአላህ ስጦታ ነው። ስለዚህ አላህ ስብሐነሁ ወተዓላ ከአጅሩ አላሳጣሽም፣ ከእሱ አላራቀሽም፣ ፈትኖሻል። አሁን ደግሞ አላህ ስብሐነሁ ጽናትሽን በዚህ እያየ ነው። የአንቺ ጽናት አላህን ታመሰግኛለሽ፣ ለእሱ ብለሽ ትጸኛለሽ፣ ትቀበያለሽ፣ አሜን ትያለሽ፣ ለእሱ እሱ ለሚቀድረው ነገር ይሄ እኮ ነው ሙእሚን ማለት እኮ።
ጥያቄ ነበር መጠየቅ የፈለግኩት። የሆን ነገር ባረግ፣ መጥፎ ነገር ባረግ እንደው
መጥፎ ነገር ማድረግ አይቻልም። መጥፎ ነገር ማድረግ ምን ያደርግልሻል?
እኮ አውቃለሁ።
ምን ያደርግልሻል? ያ መጥፎ ነገር ምን ይጠቅምሻል? ገባሽ? መጥፎ ነገር እኮ አንቺ ራሱ ሌላ መጥፎ ነገር ነው ውስጥ የሚጥልሽ።
ሲጀመር እኔ
አይፈውስሽም። መጥፎ ነገር ፈውስ አይሆንም። ፈውስ የሚሆነው ለአንቺ ትዕግስት፣ ሶብር ማድረግ፣ ዱዓ ማድረግ፣ አላህ ስብሐነ ልብሽ እንዲያረጋጋልሽ ዱዓ ማድረግ፣ ኢማን እንዲሰጥሽ፣ ትዕግስት እንዲሰጥሽ ዱዓ ማድረግ፣ ወደ አላህ መቅረብ፣ ከሸረኛ ሰው መራቅ፣ በቻልሽ መጠን መራቅ ነው እንጂ ለአንቺ የሚጠቅምሽ። ከዛ ውጭ ግን ሌላ አይነት ነገር ግን ለአንቺ ያ ፈውስ አይሆንሽም። ሌላ ጭንቀት፣ ሌላ የማትዋጭ የሆነ ጉድጓድ ውስጥ ነው የምትገቢው። ገባሽ? በዚችው ፈተና ትብቃሽ። እቺ አሁን የተጋረጥሻት ፈተና ትብቃሽ። ተብቃቂ፣ ኸላስ ወደ አላህ ተመለሺ። አላህን ሶብር አርጊ። አላህ ስብሐነሁ ወተዓላ ይላል ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካም ነገርና መጥፎ ነገር አንድ አይደሉም። ادفع بالتي هي أحسن፣ በመልካም መልስ። ክፉ ላደረገህ በመልካም መልስ ስጥ። በተለይ ደግሞ ወላጅ ከሆነ።
ወላሂ አረኩኝ፣ ወላሂ
በቃ በቃ እንደዛ ካደረግሽ ማለት
አባትህ ለአንተ ሊሰጥህ ይገባል። እናትህ ለአንተ ልትሰጥህ ይገባታል። ማሳደግ ይገባታል። ወላሂ እነሱ ላይ መመስከር አልፈልግም።
አይዞሽ አይዞሽ። ኻስ የሆነ ነገር እንትን እርዳታ የሚያስፈልግሽ እርዳታ
ግን ሁሌ ሙስሊም ነኝ አልሐምዱሊላህ።
ይኸውልሽ እርዳታ የሚያስፈልግሽ የሆነ ችግር ካለ ደግሞ ወንድሞችሽ አለን፣ አብሽሪ፣ እህቶችሽ አሉ፣ እየሰሙ ነው።
ያስፈልገኛል፣ እርዳታ በጣም ፈልጋለሁ።
እኮ ካው ወንድሞችሽ ያሉልሽ፣ እህቶችሽ አሉልሽ። ኢንሻአላህ ከጃብር ጋር contact አድርጊ። ኢንሻአላህ ጃብር ደግሞ
ፈልጊያቸው ፈልጊያቸው አጥቻቸው ነበረ እውነት።
Follow ብዬሻለሁ። Follow በይኝና በውስጥ አናግሪኝ። ኢንሻአላህ ተዓላ የሚያስፈልጉ ነገሮችን አብረን እናያቸዋለን እንጂ ትዕግስት የመሰለ ነገር የለም እና አላህ ስብሐነሁ ወተዓላ
መጥፎ ነገር ባረግ ምን ይሆናል? እንደው ለራሴ ራሱ እኮ አውቃለሁ መጥፎ ነገር ነው።
አይደለም፣ አይደለም፣
ልቡ ውስጥ የሆነ ነገር አለ። ወላሂ
መጥፎ ነገር እንዴት አድርጎ ይባላል?
እንዴት መጥፎ ነገር ያደርጋል
እኮ? መጥፎ ነገር እንዴት ላድርግ ብሎ ይታሰባል? ለአባትም ሆነ ለእናት እንዴት መጥፎ ነገር ይታሰባል?
ወላሂ
እሱ በስራው ያገኛል።
ሲጸጽተኝ ኡስታዝ፣ ሁሌ የነቢያችን ስም ሲጠራ ሰለላሁ ዐለይሂ ወሰለም ብዬ ለመጻፍ በጣም ነው የሚቀፈኝ። ምክንያቱም እኔ አለባበሴ አይወክለኝም፣ አይወክለኝም። ለልብሴ ብቻ ብዬ እኔ አልጽፍም፣ አልጽፍም፣ ወላሂ አልጽፍም። Like አድርጌ ነው ማልፈው ወላሂ ለሰው ነው። አላህ ደግሞ እንዴት ያየኛል? እንደው እንዴት ያየኛል? እንዴት ምን አረኩት? ይህን ሁሉ ነገር እንድፈጠር ለምን ፈቀደ? ምን አረኩኝ?
ፈተና እኮ ዱንያ እኮ ፈተና ናት።
ወላሂ የኔ በዛ።
ስሚ ስሚ ስሚ፣ የፍልስጤን ሁኔታ እያየሽ አይደለ እንዴ? ልጆች ህፃናት ታዲያ
የእነሱ ይሻላል። የእነሱ ጀነት እኮ ነው ወላሂ ጀነት።
እኮ ያም ሆነ ይህ ፈተና ነው። አሁንም በህይወት አሉ።
ራሱ ጀነተል ፊርዶስ ነው። ወላሂ እኔ ምን አውቃለሁ? እንደው ያልበላሁት ወላሂ ያልበላሁት እንደው አላውቅም። ዱንያ ምንድን ናት?
ስሚ አብሽሪ፣ mute አድርግ። እነዚህ የፍልስጤን ልጆች እኮ የሞቱት እኮ ናቸው ለጀነት የምትያቸው። ገና አካለ ስንኩል ሆነው እድሜያቸው ሙሉ ገና የሚቀጥሉ እኮ አሉ። እግራቸው የተቆረጠ፣ አይናቸው የጠፋ፣ እጃቸው የተቆረጠ፣ አእምሯቸው ያጡ።
ነቢያችንም የነጌን
አዎ፣ ስለዚህ ፈተና ነው፣ ፈተና ነው። ስለዚህ ካላህ የመጣ ነገር ደግሞ አላህ ስብሐነ ወተዓላ ይክስሻል። እና ስለዚህ በዚሁ ነው የምንወስደው እንጂ ዱንያ በዚህ ብትሞላ በዚህ ትጎላለች። ለአንቺ የደረሰብሽ ደግሞ አንቺ የመጀመሪያ ሰው አይደለሽም። ከዚህ በላይ የደረሰባቸው ሰዎች አሉ። ገባሽ? ስለዚህ ኢንሻአላህ በውስጥ አውሪን፣ እኔንም ጃብርንም ኢንሻአላህ ያሉት ነገሮች ምናልባት በአደባባይ መባል የሌለባቸው ነገሮች ማውራት ከፈለግሽ ኢንሻአላህ
ፈለኩኝ ፈለኩኝ ፈለኩኝ፣ ግን ያው ልብሴ አያምርም አያምርም።
አብሽሪ አብሽሪ። በውስጥ እሱንም አውሪው። አገር ቤት ነው ያለችው።
ኡስታዝ።
አቤት፣ አለይኩም ሰላም።
ኡስታዝ አፍዋን አንዴ።
እሺ ቀጥል።
መርሐባ ነጁዬ፣ እንዴት መሰለሽ፣ አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ ስለ ወላጆች ሐቅ ብዙ ተናግሯል። እኛ በእነሱ ላይ ያለን ሐቅ አለ፣ እነሱ በእኛ ላይ ያላቸው ሐቅ አለ። ጠይብ።
እሺ፣ አዎ፣ እሱን ማወቅ የፈለኩት።
ላኪን ጠይብ፣ ላኪን ነጁዬ እንዴት መሰለሽ፣ እኛም በእነሱ ላይ ያለን ሐቅ አለ፣ እነሱም በእኛ ላይ ያለባቸው ሐቅ አለና
ማወቅ መኮትኮት የነበረባቸው እነሱ ነበሩ።
ጠይብ ነጂዬ፣ እንዴት መሰለሽ፣ አዳምጪኝ፣ በሰብር አዳምጪኝ። ለመፍትሄ ነው የመጣ ነው። ኢንሻአላህ እኛ ወንድሞችሽ ከቁርአንም በሐዲስም ኡስታዝም አሉ ጃቢርም አለ። ኢንሻአላህ በደንብ አዳምጪኝ፣ ሐሳባችንን እናጋራሻለን። ጠይብ፣ አሁን ተረጋግተሽ ለማዳመጥ ሞክሪ። ያው ማልቀስ ምንም ትርጉም የለውም፣ መፍትሄውን መፈለግ ነው። ወደ መፍትሄው ብንሄድ
ከአቅሜ በላይ ስለሆነብኝ ነው። እሺ፣ በጣም ይቅርታ።
እሺ።
አልሐምዱሊላህ በጣም
ተረጋጊ አንዴ፣ ኢንሻአላህ አዳምጪ። ጠይብ፣ አንቺ ብቻ አይደለም፣ በአንቺ የተጀመረ ነገር አይደለም። ከሰሃቦች ጀምሮ ያለ በደል አለ በቤተሰቦቻቸው። አንቺ እንኳን እስልምና ውስጥ ሆነሽ ነው ይሄን በደል ደረሰብኝ የምትይው። ከኩፍር ወደ እስልምና ሲመጡ የደረሰባቸው በደል አለ። ታላላቅ ሰሃቦች ከፋርስ ተሰደው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ የመጡ ሰሃቦች ነበሩ።
ይቅርታ ግን ለምን እንደተናገርኩኝ ልንገርህ። ለምን እንደተናገርኩኝ ልንገራችሁና ሁልጊዜ ክርስቲያኖች ወይ ምናምን ምናምን አይደሉም መጥፎ ላይ ያሉት። ሁሌ እኔ የነቢያችንን ስለ ወላሂ አያለሁኝ ሁሌ ለካ አንድ
አብሽሪ ነጁ።
ሁሌ ረመዳን ነው ማያልፈኝ።
እሺ በቃ ችግር
ረመዳን ነው። ረመዳን ላይ ነጃት ሙስሊም ናት። ከዛ ውጪ በቃ ሌላ ሴት ናት። ገብተዋል። ልክ እንደ ፎቶዬ ነኝ ወላሂ። እኔ ነቢያችን ሰለዋት ለማውረድ እንኳን አፍር ነበር።
እሺ ነጃት ነጁ ነጁ ቆይ አንዴ ነጃት፣ ነጃት ይሰማል? ጃቢር ነኝ።
እሺ።
አዳርሽ እንዴት ነበረ?
የሚያስጠላ።
የት ነው ያደርሽው?
4 ቀን፣ 4 ቀን የሚያስጠላ እውነት ያስጠላኝ።
እኮ የት ነው ያደርሽው?
4 ቀን እውነት ሰምቼ የሚያስጠላ እውነት ጠላሁት።
እኮ የት ነው ያደርሽው?
ቤቴ።
ምን ስትሰሪ ነበር?
እየጠጣ።
ስለዚህ አሁን ነጁዬ ምን እናርግ መሰለሽማ፣
እየሰማሁ ነው፣ እየሰማሁ ነው። ልንገርህ።
እኮ ነጁ ቆይ ቆይ አንዴ አንዴ ቆይ ነጁ ቆይ፣ አሁን የሚጠቅም ነገር ላይ እንድናውለው ምን ታደርጊያለሽ መሰለሽ? ነጁ ቆይ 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 ነጁ አሁን ምን መሰለሽ
ወላሂ። ሀቅ ይከብዳል፣ እውነት ይከብዳል።
እኮ ምን እናርግ መሰለሽ ነጁ፣ አሁን ሂጂና ቤት ፊትሽን ታጥበሽ አረፍ በይና እኛም ባልሽን
ለዛ ነው እናንተ ከመጡት፣ ለዛ ነው።
እኮ ምን መሰለሽ፣ አሁን አንቺ የነገርሽን እንትን ትንሽ complicated የሆነ ነገር ስለሆነ እኛ በውስጥ እናወራበትና የሆነ ነገር ለአንቺ አዘጋጅተን መተሽ ታወሪናለሽ።
አይ መዘጋጀት የሚፈለግበት ነገር አለ።
አይደለም።
የሆነ ነገር ብቻ የሆነ ነገር ብቻ በላይ።
አይ እኔ አይደለም እኮ ምን መሰለሽማ አንድ ነገር ልንገርሽ። እኔ አሁን ሰለምቴ ነኝ፣ ከቤተሰቦች ጋር ተለያይቻለሁ። ብቻዬን ነው የምኖረው። በጣም ብዙ ያጣሁት ነገር አለ ብነግርሽ ማለት ነው። ግን በህይወትሽ ቆይ ቆይ ነጁ አንዴ አዳምጪ፣ ቆይ አዳምጪ ነጁ።
ብትሆን ብትሆን
በህይወትሽ የምታጫቸውን የደረሱብሽን ነገሮች የምታስቢ ከሆነ ሁል ጊዜ በሀዘን ነው የምትኖሪ። ግን ለምሳሌ ጤነኛ ነሽ፣ ገንዘብ አለሽ፣ አይደለ? የምታወሪው ሰው አለ። ይኸው እኛ እየሰማንሽ ነው። ይሄ ነገር ራሱ እድል እየተነፈሽ ነው። ምንም ነገር ለማስተካከል እድል አለሽ፣ ሁለተኛ እድል። አሁን አንቺ መጥፎ ነገር ላይ ነው ያለሽው። ጥሩ ነገር ለማድረግ እድል አለ።
እሱ እኮ ነው የሚያናድደኝ።
እኮ እኮ እሱን ለማስተካከል
ጃቢር ይኸውልህ፣ አንተ የሚያስጠላህ ነገር ይኸውልህ፣ አንተ ሰለምቴ ነህ፣ አንተ ሰለምቴ ነህ። አንድ ነገር ስማኝ፣ አንተ ሰለምቴ ነህ። ከዛ በኋላ ምንም ነገር ሳትፈራ ሁሌ የእናንተን እሰማለሁ፣ የንጽጽር እንትናችሁን እሰማለሁኝ። ከዛ እኔ ማነኝ ነው እኔ ጥያቄ
እኮ እሱን እናግዝሽ ነጁ፣ እኔ ላግዝሽ፣ ችግር የለውም። እኔ እንደ ወንድም ሆኜ ላግዝሽ። እሺ ትኛለሽ? በቃ እሺ።
አይ አሁን የምጠይቅህ ነገር ብቻ መልስልኝ።
No No፣ ቆይ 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 ነጁ፣ ቆይ ቆይ ነጁ፣ አይደለም አይደለም።
አላህን ፍራ፣ አላህን ፍራ።
አሁን እኔ
ቢያጠፋ ምን ይደረጋል?
No.
ቢያጠፋ ምን ይደረጋል?
እሺ እኔ እሺ ልደውልልሽ። እሺ ስልክሽን ጻፊልኝ፣ በውስጥ እናወራ። እሺ ነጁ እ እሺ።
አባቴ እኮ ነው ህይወቴን ሙሉ የጠፋው። እንደው
እኮ ስልክሽን ጻፊልኝ እና ልደውልልሽ። እሺ ስልክሽን ጻፊልኝ፣ በውስጥ እናወራለን። በቃ እሺ።
ሰላም አለይኩም ጃ፣ ልጅቷን እንዴ ላናግራት?
ቆይ ቆይ፣ አይ ቆይ፣ አይ እንትን በውስጥ ነው በቃ አይቻልም።
በውስጥ follow back እንድትመልስልኝ ነው።
በቃ follow back ትመልስልሻለች፣ እናወራሻለን።
በውስጥ እንዳውራሽ እፈልጋለሁ ማለት ነው። በጣም እገዛ ያስፈልጋል።
ሁላችሁ ማለት ነው፣ ሁላችሁ ማለት ነው። እንደዚህ የመጣሁት ለምን እንደሆነ ልንገራችሁ። እኔ ሙስሊም ነኝ። ሁልጊዜ የረሱል ስም ሲነሳ ሰለላሁ ዐለይሂ ወሰለም የማወራበት ወኔ አለኝ። ወላሂ አልሐምዱሊላህ በጣም ወኔ አለኝ። ቢያንስ ሲጠራ የሆነ ነገር ብትይ እንደዚህ እንደዚህ ብዬ የማወራበት ግን እውነት የምሸነፍበት ነገር አለ። የቤተሰብ ሀቄን እንዴት ነው እኔ ብቻ ነኝ የምሰጠው ወይስ እነሱ ለእኔ?
እኮ እሱን እናወራ። ነጃት ስልክሽን ጻፊልኝ፣ እደውልልሻለሁ አሁን። እሺ ጻፊልኝ አሁን ውጪና ስልክሽን ጻፊ፣ እደውልልሻለሁ።
አብሽር እሺ። ለእኔ ደግሞ Follow back መልሽልኝ። Follow back መልሽልኝ እሺ።
ይህ መለስኩ ወይ ያለ አረኩሽ እናቴ።
በውስጥ
በቃ ስለዚህ በውስጥ እናወራለን። እሺ ተረጋጊና ሁሉም ነገር ይፈታል። ዋናው አንቺ ጤነኛ ሁኚ፣ ጤነኛ ጭንቅላት ይኑርሽና ነገሮችን ለማስተካከል ፍላጎት ይኑርሽ።
ኧረ ለእኔ ሲጀምር ወስኜ ነው እዚህ የመጣሁት።
በቃ በቃ ስለዚህ ላግዝሽ።
እንዲያዩኝ
እሺ በቃ
ሰው እንዳያዩኝ ያው ወላሂ ያው
እኮ ላግዝሽ። በቃ
Profile ውስጥ ግብና ያው ሰለላሁ ዐለይሂ ወሰለም ብዬ ለመጻፍ አፍራለሁ።
በቃ ስልክሽን ጻፊልኝ። እሺ
ምክንያቱም
በቃ እኮ ስልክሽን ጻፊልኝ ነጃት።
ሰው እኔን እንዲያየኝ አልፈልግም።
በቃ እኮ ስልክሽን ጻፊልኝ፣ እናወራለን። እሺ አሁን በቃ ልጆቹ ወደ ራሳቸው ፕሮግራም እንሂድ። ያንቺን ነገር ይሄ ሁላ ሰው ማወቅም አይጠበቅበትም። በውስጥ እንጨርሳለን። ስልክሽን ጻፊልኝ። ከዛ ወይ አሁን እደውልሻለሁ ወይ ትንሽ ቆይቼ እደውልሻለሁ፣ እናወራለን። እሺ እሺ ነጃት ስልክሽን ጻፊልኝ እንዳትረሽ። እሺ ሰላም አለይኩም።
ወአለይኩም ሰላም።
እሺ ኢሽራቅ ሰላም አለይኩም። ኢሽራቅ።
እንዴት ነው የምትቀጥለው ህይወትን ወደፊት? ስለዚህ ወንድም እህቶቼ ለእናንተም ለእኔም ብዙ ፈተናዎች አሉ ወደፊት። አላህ በዚህ ፈተና ጸንተን አላህ እነዚህ ግለሰቦች ሶብረኞች ናቸው ብሎ ወደ ጀነት የሚመራ አላህ አድርገን። አላስረዝምባችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሰላም አለይኩም ያ ጀማዓ። ኢንሻአላህ አሁን አላህ እህታችንን ወደ አቅሏ መልሳት። ያው ሀሳቡን ወንድማችንም ጃቢር ተናግሮታል። ኢንሻአላህ የተወሰኑ ሀሳቦችን እኔ በእኔ በኩል ያሉትን እንትን ልበል። እንደዚህ አይነት ነገራቶች ሲፈጠሩ የልብ መድኃኒቶች የሚባሉ ነገራቶች አሉ፣ ወደ አላህ ሱብሓነሁ ወተዓላ የምንመለስባቸው ማለት ነው። ኢብራሂም አልኸውሲ ረሒመሁላህ ያስቀመጡት አምስት የልብ መድኃኒቶች ብለው ያስቀመጡት ነገር አለ። ኢንሻአላህ እንደ እንትን እነዚህን አምስት ነጥቦች ላይ እንወያይባቸውና ቁርአን ቀርቼላችሁ እወርዳለሁ ኢንሻአላህ። የኢብራሂም አልኸውሲ ረሂመሁላህ አላህ ይዘንላቸውና የልብ መድኃኒቶች ብለው ያስቀመጡት ነገራቶች አምስቶቹ ወሳኝ ስለሆኑ ነው ይህንን ሀሳብ ማንሳት የፈለግኩት። የመጀመሪያውን ደረጃ ያስቀመጡት ቁርአንን በጥሞና ማንበብ ነው። ቁርአንን በምናነብበት ጊዜ ተፍሲሩን እያሰበን ወይም ደግሞ ይሄ ጀነት ጀሃነም የሚባለው ቦታዎች ላይ በኹሹዕ በምንቀራበት ጊዜ የልብ መድኃኒትን እናገኛለን። ወደ አላህ ስብሐነ ወተዓላ ይበልጥ እናቃረባለን። ቁርአንን በጥሞና ማንበብ ትልቁ ሚና ይጫወታልና ማለት ነው። ሁለተኛ ደግሞ ሌሊትን ተነስተን በመስገድ ወደ አላህ ስብሐነሁ ወተዓላ ማልቀስ፣ በሌሊት ተነስቶ መስገድ ትልቁን ሚና የሚጫወተው እሱ ነውና እሱንም መስራት ይጠበቅብናል ማለት ነው። እንደዚህ አይነት ነገራቶች ሲፈጠሩ ወደ አላህ ስብሐነሁ ወተዓላ የምንገናኘው የሌሊት ሰላት ላይ ከፈርድ ሰላቶች በኋላ የሌሊት ሰላት ስለሆነ በዛን ሰዓት ተነስተን ሰግደን ወደ አላህ ስብሐነሁ ወተዓላ መመለስን የመሰለ ነገር የለምና ያኔ ይህንን ስራ በምንሰራበት ጊዜ ኢንሻአላህ ጥሩ የልብ መድኃኒት ወደ አላህ ስብሐነሁ ወተዓላ የምንረጋጋበት